በህገወጥ መንገድ ሲዘዋወር ነበር እየተባለም 110 ሺህ የአሜሪካ ዶላር መያዙ ተገለጸም። የነ ስብዓት ነጋ የቅድመ ምርመራ ምስክሮች አሰማም ሂደትን በዝግ ችሎትና ማንነታቸው ሳይጠቀስ እንዲካሄድ መወሰኑ ተሰምቷል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛም አምባሳደር ጄፍሪ ፌልትማንን ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር መምከራቸው ተናግሯል። ሌላው ደግሞ በቤላሩስ የተከለከለ ፓርቲ ባንዲራ የሚመስል ካልሲ አድርገሻል የተባለችው ግለሰብ በገንዘብ ተቀጣች የሚሉትንና ሌሎችን አካተናል። ሰላም ጤና ይስጥልን ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ በድጋሚም እንዴት ቆያችሁ ብለናል። ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የዜና ጥንቅራችን ነው። በቆይታችን የምንመለከታቸውን ጉዳዮች ከላይ ጠቆም ለማድረግ ሞክረናል። እስከ ፍጻሜው አብራችሁን ሁኑም። በህገወጥ መንገድ ሲዘዋወር ነበር እየተባለም 110 ሺህ የአሜሪካ ዶላር ተያዘም። በአዲስ አበባ ፖሊስ ኮሚሽንና በብሔራዊ መረጃና ደህንነት አገልግሎት ጋር አረኩት ባለው ክትትል በህገወጥ መንገድ ሲዘዋወር የነበረው 110 ሺህ የአሜሪካ ዶላር መያዙ ታውቋል። ፖሊስ ገንዘቡ ከነተጠርጣሪዎቹ ነው በቁጥጥር ስር መዋሉን። በህገወጥ መንገድ ሲጓጓዝ የነበረው ዶላር የተያዘው ሚያዝያ 8 ለ29 አጥቢያ 2013 ዓ.ም በየካ ክፍለ ከተማም በተለምዶ ላምበረት ተብሎ በሚጠራው መናኸሪያ ግቢ ውስጥ በግምቱ ከሌሊቱ 10 ሰዓት ከ40 ደቂቃ ሲሆን ነው ተብሏል። የአዲስ አበባ ፖሊስ እንዳለውም ገንዘቡ የተገኘው ከህዝብ በተገኘ ጥቆማም የብሔራዊ መረጃና ደህንነት አገልግሎት በቅንጅት በተደረገው ክትትል ነው። 110 ሺህ ዶላሩም ከአዲስ አበባ ወደ ሐረር ሊጓዙ የተዘጋጁም ሁለት ተጠርጣሪዎች በያዙት ሻንጣ ላይም በተደረገ ፍተሻም በጥቁር ላስቲክ ተጠቅልሎ ነው የተገኘው። ተጠርጣሪዎቹም በቁጥጥር ስር ውለው ምርመራም እየተጣራባቸው እንደሚገኝ የአዲስ አበባ ፖሊስ ኮሚሽን አስታውቋል። የነ ስብዓት ነጋ የቅድመ ምርመራ ምስክሮች አሰማም ሂደትን በዝግ ችሎት ማንነታቸው ሳይጠቀስ እንዲካሄድ ተወሰነም። የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በእነ ስብዓት ነጋ መዝገብ የቅድመ ምርመራ ምስክሮች አሰማም ሂደትን በዝግ ችሎትና ምስክሮች ስምና አድራሻቸው ሳይጠቀስ እንዲካሄድ ዛሬ አርብ ውሳኔ አስተላልፏል። ፍርድ ቤቱ ውሳኔውን ያስተላለፈው አቃቤ ሕግ ለምስክሮቹ ጥበቃ አድርጌያለሁ ማለቱን ተከትሎ በተከሳሽ ጠበቆች የቀረበውን መቃወሚያ ከመረመረ በኋላ ነው። በአቃቤ ሕግ በኩል የተነሳው የምስክሮች ጥበቃም ሕገ መንግስታዊ መሆኑን የገለጸው ፍርድ ቤቱም ከቀረቡለት ሶስት የምስክር አሰማም ሂደቶች ሁለቱ መቀበሉን በውሳኔው አመላክቷል። ተቀባይነት ካገኙ የምስክር አሰማም ሂደቶች የመጀመሪያው ማንኛውም ሚዲያና ታዳሚ ሳይገባም በዝግ ችሎት የቅድመ ምርመራ ምስክሮች የሚሰሙበት ሲሆን፣ የምስክሮች ስምና አድራሻ ለተጠርጣሪዎች ሳይጠቀስ የምስክሮች ቃል የሚሰማበት ሁለተኛ አካሄድ እንዲሁ በፍርድ ቤቱ ተቀባይነት አግኝቷል። ፍርድ ቤቱ ውድቅ ያደረገው የምስክር አሰማም ሂደትም ምስክሮች በአካል ሳይታዩም ከመጋረጃ ጀርባ ሆነው እንዲመሰክሩ በሚል አቃቢ ያቀረበው ነው። የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎትም በእነ ስብሐት ነጋ መዝገብ የቅድመ ምርመራም የምስክሮች አሰማም ሂደት በዝግ ችሎትና የምስክሮች ስምና አድራሻቸው ሳይጠቀስ እንዲካሄድ ዛሬ አርብ ውሳኔ ነው ያስተላለፈው። የአሜሪካው ልዩ መልእክተኛም ከፕሬዝዳንት ኢሳያስ አፈወርቂ ጋር ተወያዩ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛም አምባሳደር ጄፍሪ ፌልትማን ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ተነጋገሩም። በቅርቡ በፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት አምባሳደር ፌልትማን በቀጠና ወደሚገኙት ሀገራትም ጉዞ ማድረግ መጀመራቸው ይታወሳል። ፕሬዚዳንት ኢሳያስ አፈወርቂም የ2 ቀናት የሱዳን ጉብኝታቸውን አጠናቀው ከተመለሱ በኋላም ከአምባሳደር ፌልትማን ጋር ረዘም ላለ ሰዓት መወያየታቸውን የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል አስታውቀዋል። 4 ሰዓት በቆየው ውይይት ፕሬዚዳንት ኢሳያስ አፈወርቂም ኤርትራ ከአሜሪካ ጋር አብራ ለመስራት ቁርጠኛ መሆኗን ተናግረዋል ሲሉ የማስታወቂያ ሚኒስትሩ በትዊተር ገጻቸው አስፍረዋል። የአፍሪካ ቀንድ ልዩ መልእክተኛም በበኩላቸው በአፍሪካ ቀንድ ስላሉ ችግሮች የአሜሪካ አስተዳደር መልእክትን አብራርተዋል ብለዋል። የአሜሪካ የውጭ ጉዳይ ቢሮ ልዩ መልእክተኛ ከሚያዝያ 26 እስከ ግንቦት 5 2013 ዓ.ም ባሉት ቀናቱም ወደ ግብፅ፣ ኢትዮጵያ፣ ኤርትራና ሱዳን ያቀናሉ ተብሎ ይጠበቃል። አምባሳደሩም የኤርትራውን ፕሬዝዳንት ከማግኘታቸው በፊት ወደ ግብፅ አምርተው ከፕሬዝዳንት አብዱልፈታህ አልሲሲ፣ ከውጭ ጉዳይ ሚኒስትሩ ሳሚ ሽኩሪ እና ከሀገሪቱ የውሃ ሚኒስተር ጋር ስለመገናኘታቸው ተዘግቧል። ፌልትማን በመጀመሪያው መዳረሻቸውም ግብፅ ከፕሬዝዳንት አብዱልፈታህ አልሲሲ ጋር ተገናኝተዋል። በውይይታቸው ወቅትም አልሲሲ ግብፅ ከአባይ ውሃ የምታገኘውን ድርሻ መቀነስ አትታገስም በማለት ስለመናገራቸውም ዋሽንግተን ፖስት ዘግቧል። አምባሳደር ፌልትማንም ከግብፅ ባለስልጣናት ጋር በነበራቸው ቆይታ የጆ ባይደን አስተዳደር በቀጠናው ላሉ አንገብጋቢ ጉዳዮች መፍትሄ ለመስጠት ትኩረት እያደረገ ስለማለታቸውን ዋሽንግተን ፖስት ምንጮችን ጠቅሶ ዘግቧል። ጄፍሪ ፌልትማን በሹመታቸው ወቅት በተለያዩ በኢትዮጵያ ዙሪያ ስላሉ ሁኔታዎች የተለየ ትኩረት እንደሚሰጡም የውጭ ጉዳይ መስሪያ ቤቱ አስታውቆ ነበርም። ፌልትማን በድርድርና የሽምግልና ጉዳዮች ላይ ጥናትን በማካሄድና በአደራዳሪነትም ከፍ ያለ ልምድ እንዳላቸው ይነገራል። ፌልትማን በፖለቲካዊና በውጭ ጉዳይ ፖሊሲዎችም የተባበሩት መንግስታት ድርጅት የቀድሞውና የአሁኑን ዋና ጸሐፊዎች ባንኪሙን እና አንቶኒዮ ጉተሬስን ያማከሩ ሲሆን ለጸጥታው ምክር ቤት በሰላምና በደህንነት ጉዳዮች ዙሪያም ማብራሪያዎችን በመስጠት ይታወቃሉ። በተባበሩት መንግስታት ቆይታቸው ወቅትም በልዩ መልእክተኛነትም አገልግለዋል። በአሜሪካ የውጭ ጉዳይ መስሪያ ቤት ውስጥ ለ26 ዓመታት ያገለገሉት ፌልትማን በሊባኖስ፣ በኢራቅ፣ በእስራኤል፣ በቱኒዚያ፣ በሃንጋሪና በሄይቲ ከፍተኛ ዲፕሎማሲ ሆነው አገልግለዋል። ኢትዮጵያም በአባይ ግድብ ላይ እየገነባችው ያለችውን ግዙፍ የኤሌክትሪክ ማመንጫ ኃይልም በኢትዮጵያ፣ ሱዳንና ግብፅ መካከል ውጥረትን ፈጥሯል። ሶስቱ ሀገራት በግድቡ ውሃ አሞላልና አለቃቀቅ ዙሪያም ከስምምነት ለመድረስ ለበርካታ ዓመታት ሲያደርጉት የነበረውን ድርድር እዚህ ግባ የሚባል ውጤት አላስገኘም። የቅርብ ጊዜያት ድርድሮችም ያለ ስምምነት መበተናቸውን ይታወሳል። ግብፅና ሱዳን የኢትዮጵያ ግድብ የውሃ ድርሻችን ይቀንሳል ሲሉም፣ ኢትዮጵያ በበኩሏም ግድቡን የምታገኘው የኤሌክትሪክ ኃይል በጨለማ ለሚኖሩም 60 ሚሊዮን ዜጎች ብርሃን ነው ትላለች። ባሳለፍነው ዓመት ውሃ መያዝ የጀመረው ግድቡም በዚህ ዓመት የክረምት ወራትም ሁለተኛውን ዙር የውሃ ሙሌት እንደሚያካሂድ የኢትዮጵያ መንግስት ቀድሞ ይፋ ማድረጉ ይታወሳል ሲል ቢቢሲ አማርኛ አስታውቋል። ወደ ባህር ማዶ ዜናዎቻችን ስናልፍ በብራዚል ሪዮ ከተማ ፖሊስ በወሰደው እርምጃ ቢያንስ 25 ሰዎች ተገደሉም። የሪዮ ዲ ጄኔሮ ከተማ ፖሊስ የአደንዛዥ እጽ ዝውውርን የሚመሩ ሰዎች ላይም በወሰደው እርምጃ ቢያንስ 25 ሰዎች መገደላቸው ተሰምቷል። እርምጃውን በትላንትናው ዕለት በ200 ፖሊሶች እየተመራ እንደነበር ተነግሯል። በጸረ አደንዛዥ እጽ ዘመቻውም ከተገደሉት 25 ሰዎች መካከል አንዱ የፖሊስ አባል ስለመሆኑም ታውቋል። እንዲህ አይነት እርምጃን ፖሊስ እንዳይወስድ የብራዚል ከፍተኛ ፍርድ ቤትም ከልክሎ ነበረም። የሰብአዊ መብት ተሟጋቾች ድርጊቱ በሪዮ ዲ ጄኔሮም ታሪክ ከፍተኛ የሞት እርምጃም በፖሊስ እየተፈጸመ ነው ሲሉ ኮንነውታል። 17 ሚሊዮን ሕዝብ በሚኖርባት ሪዮም ፖሊስ በወሰደው እርምጃ በ2020 ዓመት ብቻ 1239 ሰዎች ተገድለዋል። የሪዮ ዲ ጄኔሮ ሲቪል ፖሊስ ቃል አቀባይ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ የዘመቻው ዓላማም የዕፅ አዘዋዋሪዎችን ለአካለ መጠን ያልደረሱ ወጣቶችን ወደ ወንጀለኛ ቡድን እንዳይቀላቀሉም ለመከላከል ነው ብለዋል። የልዩ ፖሊስ አጠቃላይ መምሪያ ዳይሬክተር የሆኑት ፊሊፔ ኩሪ በበኩላቸው እኛ ወደዚህ ዘመቻ የገባነው በአደንዛዥ እጽ ዝውውር አምባገነናዊ አገዛዝ ስር የሚኖሩትን የማህበረሰብ መብት ለማረጋገጥ ነው ብለዋል። በሌላ ዜናም በቤላሩስ የተከለከለ ፓርቲ ባንዲራ የሚመስል ካልሲ አድርገሻል የተባለችው ግለሰብ በገንዘብ ተቀጣች። የቤላሩስ ፖሊስ ቀይና ነጭ ካልሲ ያደረጉት ዜጎችን በእስር እየቀጣ ሲሆን ምክንያቱ ደግሞ በሕግ የተከለከለ ፓርቲ ባንዲራን በካልሲ መልክ አድርገዋቸዋል በሚል ሰበብ የተነሳ ነው። በላዩ ላይ ቀይ መስመር ያለው ነጭ ባንዲራ በ20ኛው ክፍለ ዘመን ለአጭር ጊዜ ቢሆንም የቤላሩስ ብሔርተኞች ባንዲራ ነበረም። በቤላሩስ መዲናም ሚኒስክ አንዲት ሴት በአራት ወንዶች በቁጥጥር ስር ከዋለች በኋላም ተገቢ ያልሆነ ልብስ እንደለበሰች ይነግሯታል። ናታሊያ የተባለችው ወጣት ባደረገችው በዚህ ካልሲ ሰበብ 2320 የቤላሩስ ወይም 906 የአሜሪካን ዶላር እንድትከፍል በአንድ ፍርድ ቤት ተወስኗል። ላለፉት 25 ዓመታት ሀገሪቱን በፕሬዝዳንትነት የመሩት ፕሬዝዳንት አሌክሳንደር ሉካሼንኮም አስተዳደራቸው ባለፈው ዓመት ምርጫ አሸነፍኩ ቢልም ተቀባይነት ማግኘት ግን አልቻሉም። ይህን ብሔርተኛ ፓርቲ የወነጀለውም የሉካሼንኮ አስተዳደር መሆኑ ታውቋል።
የኢፌዴሪ አየር ኃይል በትግራይ ክልል በነበረው የሕግ ማስከበር ጀብድ ለፈጸሙም የአየር ኃይል አባላት እውቅና ማዕረግ ሰጠም። የኢፌዴሪ አየር ኃይል በትግራይ ክልል በነበረው የሕግ ማስከበር ዘመቻና በተቃዋሚ ሪፎርም መልካም አፈጻጸም ለነበራቸው ለከፍተኛ መኮንኖች ሹመት፣ ምስጋናና እውቅና የመስጠት ስነስርዓት አካሄደም። በዚህም 44 ከፍተኛ መኮንኖች፣ 47 መስመራዊ መኮንኖች እና 985 ባለማዕረግተኞች በድምሩም 1079 የተፈቀደላቸው ማዕረግ የሚለብሱ ሲሆን 47 ከፍተኛ መኮንኖች ማዕረጋቸውንም ለብሰዋል። የአየር ኃይሉ ዋና አዛዥ ሜጀር ጀነራል ይልማ መርዳሳም በአሁን ወቅት ከውጭና ከውስጥ የኢትዮጵያ ጠላቶች ሀገሪቷን ለማፍረስ እየሰሩ ቢሆንም ዓላማቸው ግን እንደማይሳካ መናገራቸውን ኢቢሲ ዘግቧል። ይህን ለመመከትም አየር ኃይሉ በቁርጠኝነት እየሰራ ይገኛልም ተብሏል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የዜና ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስታዳምጡንና ስትከታተሉ ስለነበራችሁ ከልብ አድርገን እናመሰግናለን።